ኢትዮጵያውያን ዛሬ ዳግማዊ አድዋን ሲያከብሩ ውለዋል። ለዓመታት ሲጠበቅ የነበረው ከልጅ እስከ አዋቂ ሁሉም አሻራውን ያሳረፈበት ታላቁ የህዳሴ ግድብ እውን ሆኖ ተመርቋል። በአገር አቀፍ ደረጃ የተያዘው የአረንጓዴ ኢኮኖሚን የመገንባት ሂደቱን አንዱ ማሳያ የሆነው የትራንስፖርቱ ዘርፍም በኤሌክትሪክ ተሽከርካሪዎች እውን እየሆነ ይገኛል። በዛሬው ዕለትም ደስታቸውን ሲገልጹ ያገኘናቸው የኤሌክትሪክ መኪና አሽከርካሪዎችም የታላቁ የህዳሴ ግድብ እውን መሆን በብዙ መልኩ የሚመነዘርና ከፍተኛ ስሜት የፈጠረባቸው ስለመሆኑ ነግረውናል።
ስሜቱ በጣም ደስ የሚል ነው። እጅግ በጣም ደስ የሚል ለዘመናት የምንጠብቀው ነገር ነው። በዛ ላይ ከደሞዛችን ከምንም እየቆረጥን ቦንድ ስንገዛ የነበርንን ለብዙ ጊዜ ለረዥም ጊዜ እንደሚታወቀው ረዥም ጊዜ ፈጅቷል። ለረዥም ጊዜ ስንጠብቀው የነበረ ነው ይሄን ቀን እና እዚህ ቀን ስለደረስኩ በጣም ነው ደስ ያለኝ። እጅግ በጣም ደስታ ነው የሚሰማኝ። በዛ ላይ ደግሞ የያዝኩትም ኤሌክትሪክ ባስ ነው። ስለዚህ ቀጥታ ግንኙነት አለው። ኤሌክትሪክ አባይ አመነጨ ማለት ለእኛም ባስ ቀጥተኛ ትርጉም ስላለው የኃይል መቆራረጥ የለም። ከዛም በተጨማሪ ህዝባችንን በአግባቡ እናገለግላለን ማለት ነው።
እኔ በቦንድ እንቅስቃሴው በጣም ተሳትፌያለሁኝ። ደግሞ ዛሬ ውጤቱን ስናይ በጣም ደስ ብሎኛል። እንደገና በሁለተኛ ደረጃ ደግሞ ቬሎሲቲ ሰርቼ ዛሬ የዚህ ደስታ ተካፋይ መሆኔ በጣም ደስታ ተሰምቶኛል።
በጣም ደስ ብሎኛል። በእኛ ጊዜ እንደዚህ ሆኖ ማየታችን በጣም ደስተኛ ነኝ።
ለዘመናት ነዳጅን መሰረት ያደረገው የሀገራችን የትራንስፖርት ዘርፍ በተለይ ከቅርብ ዓመታት ወዲህ አረንጓዴ ኢኮኖሚን መነሻ ያደረገና ታዳሽ የኃይል አማራጮችን ወደ ማማተር በዚህም ተጨባጭ ለውጦችን ወደ ማስመዝገቡን ቀጥሏል። ታዲያ በዚህ ሂደት ታላቁ የህዳሴ ግድብ ሁነኛ የኃይል ምንጭ መሆኑን የተነሳው
ይህ እንኳን መኪና ከመጣ ያለው ነገር መቼስ ህዝቡ ያውቀዋል። ቢያንስ በትራንስፖርት ዘርፍ እንኳን ምን ያህል ችግር እንደቀረፈ ቬሎሲቲ ማለት ነው። እና እስከ ዛሬ የተጎዳን ይመስለኛል። አሁን ደግሞ የበለጠ ከዚህ የበለጠ እንሰራለን ብዬ አስባለሁ። ከስራችን አንጻር ያው የኛ መኪና በቻርጀር የሚሰራ መኪና ስለሆነ አንደኛ ነገር ለአገራችንም እድገት ከፍተኛ ይመስለኛል። ይሄን ያህል የምንቸገርበትም ነገር አይኖርም። ስለዚህ ይሄ መኪኖች ያው ተጠናክረን እንድንሰራ የሚያበረታታን ይመስለኛል።
መነሻውን ቦሌ ስካይላይት ያደረገው የታላቁ የህዳሴ ግድብ የልዩ የኤሌክትሪክ ተሽከርካሪዎች ትርኢት ማብቂያውን እዚህ አድዋ ሙዚየም አካባቢ አድርጓል። ቀደም ሲል እንዳነሳነው እለቱ ዳግማዊ አድዋም አይደል፣ ኢትዮጵያውያን በልዩነት በአብሮነት የቆሙበት፣ ከልጅ እስከ አዋቂ አሻራቸውን ያሳረፉበት ታላቁ የህዳሴ ግድብ ተመርቋልና ከዚህ የምንማረው ብዙ ነው።
በጋራ ከመቆም አንጻር ሰላማችንን አስጠብቀን በጋራ ብንሰራ እጅግ በጣም ብዙ ነገር እንደምንሰራ ወደፊትም ተስፋ አለኝ። ወደ ስራ ብንሳተፍ፣ ወደ ልማት ብንሳተፍ ትልቅ እምርታ እናሳያለን ብዬ አስባለሁ። ወደፊት
ፍቅርና ሰላም፣ ፍቅር ተሳስበን መተሳሰብ፣ መዋደድ፣ እርስ በእርሳችን ፍቅር ከሆንን የማይሰራ ነገር እንደሌለ ማሳያችን ነው ይሄ ማለት ነው።
ለቀጣዩ አንድነታችን እዚህ ደረጃ እንደሚያደርሰን መተባበራችን፣ ለምን ህዳሴው ግድብ የሁላችንም ነው። ሁሉም ጉልበት ባለው በጉልበቱ፣ ገንዘብ ያለው በገንዘቡ ስለሆነ የሁላችን መተባበር ነው እዚህ ያደረሰውና ያ ነገር አንድነታችንን ነው የሚገልጸው።